السلام عليكم ورحمة الله وبركاته። ውድ ተከታታዮች ተመልካቾች ወገኖች እንዴት ናችሁ? ያላችሁበት ያለ ሰላም እዝነት አይላችሁ ክርስቲያን ወገኖችም ሰላም ሰላም ብያለሁ። ዛሬ ሁለት ነገሮችን ብቻ ነው ከይቅርታ ጋር መናገር የፈለግኩት ማለት ነው። ጥቅምም ጉዳትም ስላለው ማለት ነው። የዘንድሮ ዩቱብ በጣም ከባድ ይሆናል። እኔ በጣም አይኔን እያመመኝ ነው ማለት ነው። እናንተም አይናችሁን ተጠንቀቁ። በተለይ ይሄ ማብራት ጠፍቶ flash እንደ ስልካችሁን ታልቀነሳችሁት በጣም አስቸጋሪ ነው። በጣም ያቃጥላል አይን። ልታዩ ስትሉ ራሳችሁን በጣም ነው የሚያመው እና አይናችሁን ተጠንቀቁ። ወላሂ በጣም ከባድ ነው። ከምንም በላይ አላህ ሙሉ አካላት ጤና ሰጥቶን በራሳችን እጅ በራሳችን የሁለቱም ሀገር ባዶ እንዳያረገን ተጠንቀቁ እላለሁ። መጀመሪያ ሌላው ነገር እንግዲህ ነገሩ ቀላል አይደለም። ነገሩ ከባድ ነው። የሁለቱ ህጣን ሞት ከባድ ነው። ግን ፍትሁን አላህ ነው የሚሰጠው። ትሰቀል፣ ትገደል፣ ትንዲበል ዩቱብ እየተባለ ፍትህ ፍትህ፣ ቆይ ፍትህ ሲባል እኮ አላህን ሲጠየቅ ለአንድ ሰው ብቻ ነው። አላህ ሀገራችንን ሁላችንም ፍትሁን ያቀርብልን የሁላችንም። ወለጋ በአንድ ቀን 500፣ ታንድ ቤት ደግሞ ባለፈው 400 ማነው 40 ሰው፣ ታንድ ወገን አንድ ወገን ብቻ 12 ሰው 20 ሰው ሲሞትበት እኮ የዛ ጊዜ እንዲህ ፍትህ ለህፃናት ፍትህ ለወለጋ ብቻ ነበር። እና ፍረድ አትፍረድ ይፈረድ ይባላል ነው ነገሩ። እኛም እህት አለን፣ ቆም ብለን እናስብ። እኛም ቤተሰብ አለን። ይችም ልጅ ያልፍልኛ ብላው የተሰደ ይሆናል። ፍርዱን አላህ ነው የሚያውቀው። እሷም ከሆነ በራሷ ፍርዱን ይሰጣታል። ደግሞ ሰው ሆኖ ወዳጅ እንዳለ ሁሉ ጥላትም ይኖረዋል። ሰው ሆኖ ደግሞ ሰውን ያምናል። ያ ሰው ደግሞ ይሄን ያደረገኛል ብሎ አይልም። እኛም እንትን ሆነ በኋላ ነው ለካ እኔ ምን በድዬው ነው፣ እኔ ምን አርጌው ነው የሚባለው ማለት ነው። በዚህ ዘመን እያየነው ነው። ጠላትና ወዳጅን ለመለየት የሚያስቸግር ጊዜ ነው። ፍርዱን ደግሞ ተሰው አይደለም የሚጠበቀው፣ ለፍርዱን ካላህ ነው። አላህ ግን ሁሉን አስተዋይ ተመልካች ስለሆነ እናንተ እንደምትወዲያውኑ ፍረድ ወዲያውኑ ተው የሚል አይደለም። ይሄ የአላህ ውሳኔ ነው። እና እኔ ብዙ ዩቱብ መቀባበያ ያደረጉት comment እስቲ አንብቡ። ትሰቀል፣ አደባባይ ትሰቀል፣ እሷ ትሰቀል። እሺ ሌሎችም እኮ ተነስተው በፊት የታሰሩት እኮ እድሜያቸው ገደብ ሊወጡ ያሉት እኮ እንደዛው ይገደሉ ማለት እኮ ነው። ኧረ ተው ተው ተው፣ እኛም በስደት ላይ ያለ ነው። ወይ ደግሞ ሰይጣን እንኳ ቢያሳስታት እሷ እንኳ ብኮን እዛው በስር ቤት ትሙትም ትዲያንም መኖር ነው። ወይ እሷም ቤተሰቦቿ አላ ወይ ይችል ደግሞ ብዙ ሌላ ሰው አጋጥሟል ሊሆን ይችላል። እንግዲህ አይታወቅም። የአዲስ አበባ ስንቱ ነው ትናንትና የሞተው ፎቁ ቤት አካባቢ ስንቱ ተማሪዎች ሴቶቹ የሞቱት በሽጉጥ በአሲድ የዛ ጊዜ እንትነበሩ እና አገራችን በጣም በጣም ከባድ ነው። እንደው ዝም ብሎ ዋለ ራሴ የኔ መጨረሻ ምን ይሆን፣ የኔ ቤተሰቦች መጨረሻ ምን ይሆን ማለት ይሻላል። ሁሉም እንደው ለዩቱብ እየተቀባበለ እየተቀባበለ ፍትህ ለዚህ ለእነዚህ ህጣ ነው ፍትህ። እነሱ እኮ እናንተ ፍትህ እኮ ባትሉም ቤተሰቦቻቸው ፍትህ እያሉ እኮ ነው። ግን እኔ አሳዝነውኝ ወይ እንትን ብለው የሌሎቹ ታያሳዝነው ይቀርተው ሳይሆን ግን እንደው ለሁላችንም ፍትሁን ያቅርብልን፣ መጨረሻውን አላህ ያሳምርልን። እኛም እህት አለን፣ ወንድም አለን፣ የወንድሞቻችን ልጆች አሉ፣ ቤተሰብ አለ፣ ወገን አለ። እነሱ አዲስ አበባ ወይም እነሱ አማራ ወይም እነሱ እንትን ስለሆኑ አይደለም። ያለህ በላ ማንንም አይመርጥ። ልክ እንደሚተኮሰው ጥይት እከሌን ምረጥ እከሌን አትተኩስ አይትልም። ስለዚህ እንደው ዱአ ማድረጉ ይሻላል። ይሄ የኔ አስተሳሰብ ነው። ግን ተሰው ስሰት ተብረት ዝገት አይጠፋምና ሰው አንዳንዴ ስሜታዊ ሆኖ ይችላል። የአሟታቸው ህጣኖቹ ስለሆኑ አሟሟታቸው ስሜታዊ ሆኖ ሊሆን ይችላል። ግን ትላልቆቹ ዩቱበሮች ጋር comment አንብቡ፣ ተው ረጋ በሉ፣ ፍርዱን እሱ ነው የሚያውቀው። አትፍረድ ይፈረድብሃል። እሷም እንደኛ አልፍልን ብላ ይሆናል። በእሷና በእሱ ቤተሰብ መካከል ምን እንዳለ አታውቁም የሚሉ አሉ። ወላሂ ፍትህ በእርግጥ የሁሉም ነው። ወላሂ ስንቱ ነው ስንቱ ነው ሬሳ መቅበር እንኳ ያልቻለ እናቶቻችን፣ ወንድሞቻችን፣ ወገኖቻችን ጅብ ሲበሉ የእነሱ ሰው አይደሉ እንዴ? እና በጣም ከባድ ነው። እንደው ለ YouTube profile እየተባለ ለመግቢያ እየተባለ እንደዛ እንደው መጨረሻው እኛም በስደት ለሀገራችን አብቅቶን ሀገራችን ሰላም ሆኖ ፍቱን ራህመቱን እዝነቱን አላህ አቀርቦልን ሁሉም አላህ ሰላም ያርገው። ማንም ማንም ክፉ አይመኝም፣ ለማንም ማንም እንትን አይልም። እና በዚህ አጋጣሚ አይናችሁን ተጠንቀቁ። በጣም ነው የሚያመው አይንምም ይሄ ስልክ በጣም ታተኩራችሁ እንትን የምትቀቡት ከሆነ በጣም ከባድ ነው። ተጠንቅቃችሁ ልላችሁ ፈልጌ ነው። Flash ቀንሱ፣ ወይም ደግሞ የአይን ሐኪም ቤት መነጠር ስልክ የምታዩበት ተጠቀሙ። አስቸጋሪ ነው። በሰላም አላህ አስተካክሎ ሰጠንን አይን በራሳችን እንዲያናጠላችሁ ታስቀየምኳችሁ ይቅርታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ዋሉልኝ። እወዳችኋለሁ። በዚህ በቃናል። መልካም ዋሉልኝ። እወዳችኋለሁ፣ አከብራችኋለሁ። ተተሳሳኩም ከሰው ስህተት ተብረት ዝገት አይጠፋም bye።